ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። ዩናይትድ ስቴትስ ቴክሳስ ክፍለ ግዛት ውስጥ በሚገኝ አንድ ትምህርት ቤት ትናንት አንድ አጥቂ በከፈተው ተኩስ 19 ሕጻናትና ሁለት አዋቂ ሰዎችን ጨምሮ 21 ሰዎች ተገድለዋል። ምዕራባዊ ቴክሳስ ዩቫልዲ ከተማ ውስጥ ትናንት ማክሰኞ የደረሰው አደጋ የብዙ ሰዎች ሕይወት ከጠፋባቸው የጅምላ ጥቃቶች አንደኛው መሆኑ ተገልጿል። የቴክሳስ ባለስልጣናት ጥቃቱን የፈጸመው የ15 ዓመቱ ወጣት ወደ ትምህርት ቤት ከማምራቱ በፊት መጀመሪያ ሴት አያቱን መግደሉን ገልጸዋል። አጥቂው በሕግ አስከባሪዎቹ የተገደለ መሆኑም ተመልክተዋል። ፕሬዚደንት ጆ ባይደን ግድያውን አስመልክቶ ባደረጉት ንግግር ዩናይትድ ስቴትስ ምክር ቤት የመሳሪያውን ቁጥጥር ሕጉን እንዲያሻሽል ግፊት አደርጋለሁ ብለዋል። ዝርዝር ዘገባው በምሽቱ አብይ ርዕስ ይቀርባል። የአፍሪካ ልማት ባንክ በአህጉሪቱ የተከሰተውን የምግብ እጥረት ቀውስ ለመቋቋም የ1.5 ቢሊዮን ዶላር አስቸኳይ የምግብ እርዳታ ፕሮግራም አጽድቋል። አስቸኳይ የምግብ እርዳታ ፕሮግራሙ የጸደቀው የባንኩ አመራሮች በአህጉሪቱ የተከሰተውን የምግብ እጥረት የሚቀረፍበትን መላ ለመዘየድ በአክራ ጋና በተሰበሰቡበት መድረክ ላይ ነው። የቪኦኤው ኬንት ሜናሽ የባንኩን መሪዎችና ባለሙያዎችን አነጋግሮ ከአክራ የላከውን ዘገባ እንግዱ ወልዴ ወደ አማርኛ መልሶታል።
የአፍሪካ ልማት ባንክ ፕሬዝደንት የሆኑት አኪንውሚ አዴሲና ለመገናኛ ብዙሃን ባለሙያዎች እንደተናገሩት በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ሳቢያ አህጉሪቱ ቢያንስ የ30 ሚሊዮን ቶን ምግብ እጥረት ይታይባታል። አሁን የጸደቀው አዲስ አስቸኳይ ፕሮግራም 20 ሚሊዮን ለሚሆኑ የአፍሪካ ገበሬዎች ጥራት ያለው ዘርና ማዳበሪያ በማድረስ የእህል ምርትን ለመጨመር መታሰቡን አያይዘው ገልጸዋል።
To now tackle the looming food crisis in Africa from the Russian-Ukraine war, the African Development Bank developed an African emergency food production plan collaboratively with the African Union Commission.
በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ሳቢያ በአፍሪካ ላይ ያንዣበበውን የምግብ እጥረት ቀውስ ለመቅረፍ የአፍሪካ ልማት ባንክ ከአፍሪካ ሕብረት ኮሚሽን ጋር በመተባበር በአህጉሪቱ አስቸኳይ ምግብ ለማምረት የሚያስችል እቅድ ተነድፏል።
The $1.5 billion plan will be used to
የ1.5 ሚሊዮን ዶላር ፕሮግራም የአፍሪካ አገሮች በአስቸኳይ እህል እንዲያመርቱ ለመርዳት የሚውል ይሆናል ነው ያሉት። አዴሲና በመቀጠል ሲናገሩ እቅዱ ያለመው 18 ሚሊዮን ቶን በቆሎ፣ 11 ሚሊዮን ቶን ስንዴ፣ 6 ሚሊዮን ቶን ሩዝና 2.5 ሚሊዮን ቶን አደንጓሬ በአጠቃላይ 38 ሚሊዮን ቶን እህል ለማምረት ነው። አክራ በሚገኘው የኢኮኖሚ ልማት ፖሊሲ አውጪ ማዕከል የሚሰሩት የኢኮኖሚ ባለሙያ ዳንኤል አማርቴ በበኩላቸው የልማት ባንኩ ያጸደቀው አስቸኳይ የምግብ ፕሮግራም ወቅታዊ ነው ይላሉ። የቀረበው ፕሮግራም ትክክለኛ እርምጃ መሆኑንና አህጉሪቱ ከሩሲያና ዩክሬን ታስገባ የነበረውን ምግብ ለመተካት ሌሎች አማራጮችን ለመጠቀም ያስችላታል ብለዋል። ሩሲያ በዩክሬን ላይ ጥቃት ከሰነዘረችና አፍሪካ ከዩክሬን የምታስገባው ምርት በከፍተኛ ደረጃ ካሽቆለቆለ ወዲህ በአህጉሪቱ የስንዴና ዳቦ የመሳሰሉ ምርቶች ዋጋ በ100% ጨምሯል። ጦርነቱ በተጨማሪም የማዳበሪያ አቅርቦትን አዛብቷል።
በደቡብ አፍሪካ የወደብ ከተማ ደርባን ባለፈው ወር በጣለው ከፍተኛ ዝናብ በደረሰው የጎርፍ አደጋ ያገገሙት ጉዳተኞች ባለፈው ቅዳሜና እሁድ በጣለ ሌላ ከፍተኛ ዝናብ መመታታቸው ተነግሯል። ጉዳቱ የደረሰባቸውና ባለሙያዎች ለወደፊቱ ከእንዲህ ያለው ጉዳት የሚያድናቸው አዲስ የከተማ ንድፍና ግንባታ የሚያስፈልግ መሆኑን ተናግረዋል። በታሪክ ከፍተኛ በሆነው ዝናብ በደረሰው የጎርፍ አደጋ ወደ 7000 ሰዎች ቤት አልባ መሆናቸው ተነግረዋል። የደቡብ አፍሪካ ፌዴራል መንግስት አካባቢውን ለማጽዳትና መልሶ ለመገንባት 63 ሚሊዮን ዶላር መመደቡን አስታውቋል። ይሁን እንጂ እስካሁን ምንም እርዳታ ያላገኙ መሆኑን የሚናገሩት ሰለባዎቹ ሁኔታዎች አሁንም ያልተሻሻሉ መሆኑን ገልጸዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ከሩሲያ ጋር ለመደራደር ፈቃደኛ መሆናቸውን ገልጸው ይሁን እንጂ ይህን የሚያደርጉት ከፕሬዝደንት ፑቲን ጋር ከሆነ ብቻ ነው ሲሉ ዛሬ ረቡዕ ተናግረዋል። ለዓለም ኢኮኖሚ ፎረም ተሳታፊዎች ዛሬ ባሰሙት የቪዲዮ ንግግር ፑቲን እውነታውን የሚገነዘቡ ከሆነ ከዚህ ውጭ ለመውጣት የሚያስችል የዲፕሎማቲክ መንገድ አለ ብለዋል። ዘለንስኪ አክለውም ከሩሲያ ጋር ለመነጋገር የመጀመሪያ እርምጃ የሚሆነው የሩሲያ ኃይሎች ባለፈው የካቲት ማብቂያ ላይ ዩክሬንን ከመውረራቸው በፊት ወደ ነበሩበት ይዞታ መመለስ አለባቸው ብለዋል። በቅርብ ጊዜ ውስጥ ያሉ ሁኔታዎች ግን ወደ ንግግር የሚያመሩና ግጭቱንም በአጭር ጊዜ ውስጥ የሚያስቆሙ አለመሆናቸው ተመልክተዋል። ዘለንስኪ በትናንትናው ዕለት በዩናይትድ ስቴትስ ቴክሳስ ውስጥ ባለ አንድ የመጀመሪያ ደረጃ ትምህርት ቤት ውስጥ በተደረገው የጅምላ ግድያ ልጆቻቸው ለተገደሉባቸው ቤተሰቦች መጽናናትን ተመኝተዋል።
የዩናይትድ ስቴትስ ፕሬዝደንት ጆ ባይደን የሰሜን እስያ ጉብኝታቸውን ባጠናቀቁ ጥቂት ሰዓታት ውስጥ ሰሜን ኮሪያ ዛሬ ረቡዕ አህጉር አቋራጭ እንደሆነ የተገመተውን ጨምሮ ሶስት የባለስቲክ ሚሳይል መሳሪያዎችን ለፍተሻ መተኮሷን የደቡብ ኮሪያ አስታወቀች። የዩናይትድ ስቴትስ ባለስልጣናት ሰሜን ኮሪያ ፕሬዝደንት ባይደን እስያን በሚጎበኙበት ወቅት የረጅም ርቀት ሚሳይሎችን፣ ሌላው ቀርቶ የኒውክለር ሙከራን ልታካሄድ እንደምትችል አስቀድመው አስጠንቅቀዋል። ምንም እንኳ በሰሜን ኮሪያ ባይደን እስያን እየጎበኙ በነበረበት ወቅት ከሙከራው የታቀበች ቢሆንም ጃፓንን ከለቀቁ 12 ሰዓታት በኋላ ሙከራዎችን አከታትላ ለቃለች። ሰሜን ኮሪያ በዚህ ዓመት 17 ጊዜ የጦር መሳሪያ ፍተሻዎችን ማድረጓ የተገለጸ ሲሆን አህጉር አቋራጭ ሙከራዎችን ስታደርግ በዓመት ውስጥ ይህ የመጀመሪያው መሆኑ ተመልክቷል። ዩናይትድ ስቴትስ፣ ደቡብ ኮሪያና ጃፓን የሰሜን ኮሪያን ሙከራዎች የተባበሩት መንግስታት የጸጥታው ምክር ቤትን ውሳኔዎች በመጣስ የተፈጸመ መሆኑን በመጥቀስ ተቃውመዋል። ይሁን እንጂ ቻይናና ሩሲያ ዩናይትድ ስቴትስ ከሰሜን ኮሪያ ጋር ከስምምነት አለመድረሷን በመጥቀስ ወቅሰዋል። የሩሲያ ፓርላማ ትናንት ባወጣው ሕግ ምዕራባውያን አገሮች የጸረ ሩሲያ ሚዲያ አቋም ካላቸው አቃቢ ሕግ በሞስኮ ቢሮ ያላቸውን የውጭ አገር ዜና ማሰራጫዎችን መዝጋት የሚያስችለውን ስልጣን ሰጥቶታል። ሕጉ የወጣው በምዕራብ ዓለም የሚገኙ አንዳንድ የሩሲያ መንግስት የዜና ማሰራጫዎች መዘጋታቸውን ተከትሎ መሆኑም ተገልጸዋል። ባለፈው መጋቢት ስለ ሩሲያ ጦር የሐሰት ዜናዎችን ማሰራጨት የሚያስቀጣ መሆኑን በመግለጽ በወጣው ሕግ ላይ በተጨማሪነት የወጣው አዲሱ ሕግ በሩሲያ በሚገኙ የውጭ ዜና ማሰራጫዎች ላይ ሌላ ጫና የሚፈጥር መሆኑ ተመልክቷል። አድማጮች፣ ለምሽቱ ዜና የተመደበው ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።